አቶ ግርማ ሮማንን ይገላታል ወይንስ አይገላትም? የእናንተን ሀሳብ comment ላይ እፈልጋለሁ። የእውነት ግን አናቷን ብሎ ቢደፋት በጣም ነው ደስ የሚለኝ። ምክንያቱም እሱም እሷን ሲያያት በጣም ነው ደግሞ የፈላው። ቃልን ተከታትሏት ነው ያለችበትን ቦታ ያወቀው። ምክንያቱም ቃል እንደያዘቻት ስለሚያውቅ ማለት ነው። ሮማንም አሁን ላይ ሞቷን እየተመኘች ነው። ስቃይዋን አብዝታላታለች ማለት ነው። እና ደግሞ አንቺን ገድዬ አላሳርፍሽም፣ የሚወዱትን ሰው ማጣት ምን ማለት እንደሆነ አሳይሻለሁ፣ ልጅሽን ገድዬ ነበር ያለችው። የእውነት ደግሞ በሮማን ምክንያት ልጇ መቀጣት የለባትም። ብሌን ማለት ለብዙ ሰዎች መስዋዕት የምትከፍል፣ ህይወቷን ለሰዎች አሳልፋ የምትሰጥ በጣም መልካም ልጅ ናት። የሮማን ልጅ ናት ማለት ራሱ አይቻልም። በጣም መልካም ልጅ ናት ብሌን ማለት ነው። Already በድራማው ላይ፣ ከድራማ ውጭም ብሌንና እናቷ የእውነት እናትና ልጅ ናቸው። ግን ደግሞ በጣም መልካም የምትባል እናት ናት ሮማን በትክክለኛ ህይወቷ። ግን በድራማው ላይ ደግሞ ጨካኝ የሚለውን ገጸ ባህሪ ስለሆነ የተሰጣት የጭካኔን ገጸ ባህሪ ነው እየሰራች ያለችው ማለት ነው። እና ስለዚህ ውዶቼ እንግዲህ ነገሮች በጣም በጣም አወዘጋጋቢ እየሆኑ ነው ማለት ነው። እና ምዕራፍ 1 አልቋል። በምዕራፍ 2 ነው እንግዲህ በቀጣይ ላይ የምንገኘው። ጽናት ድና ሁሉ ነገር ተስተካክሎ ይመጣሉ ብዬ አስባለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጉ ውዶቼ። እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። እንግዲህ ምዕራፍ 1ን ጨርሰናል ማለት ነው። ሮማንም እየተሰቃየች ነው። ማንም ሰው ሳይሞት already እንግዲህ ወደ ምዕራፍ 2 ልንተላለፍ ነው። ምዕራፍ 2 እንግዲህ ደግሞ ነገሮች ተስተካክለው ጽናትም ተሽሏት ከዛን ካለችበት ነገር ውስጥ መታ አባቷን እየረዳችው፣ ሮማንም ደግሞ ወይ እስር ቤት ገብታ ወይ ሞታ። በነገራችን ላይ ሮማን ካልሞተች ምንም ቢሆን ወይንም ደግሞ ካልታሰረች በጭራሽ ድራማው አሁንም ቢሆን ብጥብጥና ጭካኔ የበዛበት ነው የሚሆነው ማለት ነው። እና ስለዚህ መታሰር አለባት፣ እድሜ ልክ እስራት ወይንም ደግሞ መሞት አለባት ብዬ ነው የማስበው ሮማን እንደኔ ማለት ነው። ምክንያቱም ሮማን ወይ ተምራ ካልተመለሰች፣ በእርግጥ ደግሞ ክፋት የለመደና የሰው ገንዘብና የሰው ሀቅ የሚያምረው ሰው በጭራሽ ተምራ፣ ሮማንም ከዚህ በፊት ተምራለች፣ ተሻሽላለች፣ ተለውጣለች ተብሎ ነበረ ከእስር ቤት የወጣችው። ግን ደግሞ በጭራሽ የምትለወጥ ሰው አይደለችም። በጣም ጨካኝ የሆነች ሰው ናት። እና አሁንም ደግሞ ምንም ነገር አትታሰርም ብለው ቢተዋት ማለት ነው አሁንም ያለውን ህዝብ ነው የምጨርሰው። ስለዚህ ምንም ማድረግ አይቻልም። ሮማን ወይ መሞት ወይ መታሰር አለባት ብዬ አስባለሁ። እስኪ እናንተ ደግሞ የጽናት ድራማ ተከታታዮች ሁላችሁም የራሳችሁን ሀሳብ እንዲሰጡኝ እፈልጋለሁ። ግርማም ከዚህ ካለበት ነገር ወጥቶ በደስታ ድርጅቱንም ቤቱንም ተረክቦ፣ ቤቱ የኪራይ ቤት ቢሆንም ግን የራሳቸው ቤት ነው እቃቸው ሁላ። ስለዚህ ወደ ቤቱ ተመልሰው ድርጅቱንም የራሱ ድርጅት ተቀብሎ እንደ በፊቱ ደስታና ሳቅ የሞላበትን ህይወት ሊኖሩ ይገባል። ምርጥና በጣም መልካም ጓደኛም አለው። ጽናትን ወስዶ ወደ ሕክምና ወይም ደግሞ ወደ ተለያየ የራሳቸውን እምነት ውስጥ እንድታገኝ አድርጓታል። እንድትታከም እያደረጋት ነው ማለት ነው። ስለዚህ ተሽሏትም ጽናትም አባትየውም ደግሞ የተሻለ ነገር ላይ ሆኖ ሮማንም ወይ ትሞታለች ወይንም ደግሞ ታስራ ይሄ ነገር እንትን ማለት አለበት። ምዕራፍ 2 የሀዘን ወይንም ደግሞ የመገዳደል ሳይሆን ደስ የሚል በቃ ፍቅር የሞላበት፣ ክፉም ሰው ወደ ጥሩ ነገር ተቀይሮ ጥሩም ሰው እንግዲህ ደግሞ ያው እንደ ጥሩነቱ ተቀምጦ ማለት ነው ብናየው አሪፍ ነው ብዬ አስባለሁ። ስለዚህ በምዕራፍ 2 የተሻለ ነገር እንጠብቃለን ብዬ አስባለሁ። እና የሮማንም ጭካኔ ደግሞ በዛ ቤተሰቦች፣ የእውነት ነው የምላችሁ የሮማን ጭካኔ በዛ፣ ጭካኔዋ በጣም በጣም በዛ ከምላችሁ በላይ ማለት ነው። እና እንግዲህ ግርማ ተኩሶባታል። እሷም ልተኩስበት በምትል ሰዓት ነበር እንግዲህ እንትን ያለው እሱ ግርማ ሊተኩስባት ሲል ከዛም ከዛም ጥይት ሲተኮስ ስለነበረ እሱም ደግሞ በጣም ነበር የፈራው። ቀጥታ ተኩሶባት ነበር የሄደው። ግርማ ነው የተኮሰባት ወይንስ ሌላ ሰው ነው የተኮሰባት የሚባለው እስካሁን ድረስ አላወቅንም። ምክንያቱም ብዙ ሽጉጦች ሲተኮሱ ስለነበረ ማን እንደተኮሰባት ራሱ አልታወቀም። ግርማ እንደዚህ ሽጉጡ መያዙን እንጂ ግን ደግሞ መተኮሱን ደግሞ ማን እንደተኮሰ ራሱ ማወቅ አልተቻለም ማለት ነው። ግን ሳስበው ግን ቃል ተኩሳ እሷ ራሷ ወይንም በሰዎች እንዳስመታቻት ነው ያሰብኩት እኔ ማለት ነው። እናንተስ ምን ትገምታላችሁ? በምዕራፍ 2 አሪፍ የተሻለ ነገር ይዘው እንደሚመጡ ተስፋ አደርጋለሁ። እንጠብቃለን።